ሳውዲ አረቢያ በሚቀጥለው ወር ለውጭ ገበያ ከምታቀርበው የነዳጅ መጠን በቀን 500 ሺህ በርሜል እቀንሳለሁ ብላለች። ሳውዲ ይህን እቅዷን ይፋ ያደረገችው ኦፔክ በመባል የሚታወቁት የነዳጅ አምራችና ላኪ ሀገራት ትላንት በአቡዳቢ የተሰበሰቡበት ወቅት ነው። በስብሰባው ሳውዲን ጨምሮ አባል ሀገራቱ እየወረደ የመጣውን የነዳጅ ዋጋ ለማሳደግ የምርት ሽያጭ በሚቀንስበት ሁኔታ ላይ ተወያይተዋል። በሚቀጥለው ወርም የኦፔክ ሀገራት በሚኒስትሮች ደረጃ በሚያካሂዱት ጉባኤ ላይ ገበያውን ለማስተካከል መወሰድ አለበት በሚሉት እርምጃ ላይ ውሳኔ ያሳልፋሉ ተብሎ እንደሚጠበቅ የሳውዲ ኤነርጂ ሚኒስትር ካሊድ አልፋሊ ተናግረዋል። ከሚያዝያ ወር ወዲህ ለመጀመሪያ ጊዜ አንድ ድፍድፍ በርሜል ነዳጅ ዋጋ ወደ $70 ዝቅ ብሏል። የዋጋውን መውረድ ያልጠበቀ ነው ያሉት የሳውዲው ሚኒስትር በስብሰባው ወቅት በሰጡት መግለጫ የዋጋ መቀነሱ ገበያው ከሚፈልገው በላይ አቅርቦት በመኖሩ የመጣ መሆኑን ገልጸዋል። ገበያውን ሚዛናዊ ለማድረግም ለገበያ ከሚቀርበው ነዳጅ በዓለም አቀፍ ደረጃ 1 ሚሊዮን በርሜል ነዳጅ ምርት ቅነሳ እንዲደረግ ጥሪ አቅርበዋል። በተጨማሪም ሚኒስትሩ በራሳቸው ሀገር ለሚተገበረው የግማሽ ሚሊዮን በርሜል ነዳጅ አቅርቦት ቅናሽ ጥገናን ወቅቱ የዓመቱ መዝጊያ መሆኑን እንዲሁም በዚህ ጊዜ የደንበኞች ፍጆታ የመቀነስ አዝማሚያ መኖሩን በከፊል እንደ ምክንያትነት ጠቅሰዋል። እንደ ሚኒስትሩ ገለጻ ሳውዲ አረቢያ ከጥቅምት ጀምሮ በቀን 10.7 ሚሊዮን በርሜል ነዳጅ ለዓለም ገበያ እያቀረበች ነው።